ሰላም የእውነት ሚዲያ ተከታታዮች፣ ዛሬ ሌላ እንግዳ ይዘንላችሁ ቀርበናል። ከኛ ጋር እንድትቆዩ በትህትና እንጠይቃለን። የዛሬ እንግዳችን ዳንኤል ተሰማ ነው። ዳኒ፣ እንኳን በሰላም መጣ።
ሰላም ምህረትዬ፣ እንኳን በሰላም ቆያችሁኝ። እድሉም ስለሰጠሽኝ ከአንቺ show ላይ እንድታይ በጣም አመሰግናለሁ።
Thank you, thank you ዳኒ። ብዙ ሰዎች ያውቁሃል ሚዲያ ላይ። አንዳንድ ድንገት የሚያውቁ ተመልካቾች ካሉን ራስህን ታስተዋውቃለህ?
Well፣ እንግዲህ እኔን የማያውቅ ምልሽ አብዛኛው እድሜ ለቴክኖሎጂ ያውቁኛል ብልሽ እኔ እንደ እንትኔ ነው የምናገረው፣ ራሴ ሆኜ ነው የምናገረው። በዚህ በኢትዮጵያ ውስጥ በነበረው በ20 ስንት ዓመት ሙሉ፣ አሜሪካ ያው 25 ዓመት ነው ሺካጎ የኖርኩት፣ ግን አብዛኛውን እድሜን ኢትዮጵያን ሳልገባ የሚደረገውን የህዝብ ተጋድሎ ከወያኔ፣ ከገዳዩ ወያኔ ከዚያ ነፃ ለመውጣት የሚደረገውን ትግል በገንዘቤም በአቅሜም በተለያየ ነገር ሳግዝ የኖርኩ ሰው ነኝ። ይሄም ደግሞ ተሳክቶልኛል። በተለይ በተለይ ደግሞ የኤርትራና የኢትዮጵያ ግንኙነት እንደዚህ ለድል በቅቶ ማየቴ በጣም ደስ የሚለኝ ነው። ለዚህም የታገልኩ ነኝ። በዚህ ላይ ነው የሚያውቁኝ። ዛሙንዳ ነው የምባለው። ያው የምታውቁኝ ሰዎች obviously ታውቁኛላችሁ። I care less፣ የልቤን ነው የምናገረው። Political correctness ብዙውን ጊዜ እንትን አልልም ነበር፣ ግን ያም ሲሆን የ academic እውቀቱን አጥቼው ሳይሆን as it is ነው የምናገረው እና በዚያ ነው የምታወቀው። Thank you.
Thank you, thank you ዳኒ። አሁን ስለ የሚመጣ ያለው ማዕቀብ ላይ focus እናደርጋለን። HR 6600 ወይ ደግሞ 6600 በመባል የሚታወቀው ማዕቀብ ምክንያት በተለያዩ ከተማዎች ሰላማዊ ሰልፎች እየተደረጉ ነው በ under No More። ይህ በእንዲህ እንዳለ ደግሞ አንዳንድ በዲያስፖራ የሚገኙ አንዳንድ ኢትዮጵያኖች ወይ አክቲቪስቶች ማዕቀቡን ሲደግፉ ይታያሉ። ምክንያቱም በ prime minister ወይ ደግሞ ኢትዮጵያ መንግስት በወሰነው ውሳኔ ደስተኛ ስላልሆኑ ማዕቀቡን በመደገፍ መንግስቱን የሚጎዱ I guess እንደዛ አይነት አመለካከት አላቸው መሰለኝ፣ ወደ መደገፍ ሄደዋል። እንደምናውቀው ደግሞ ማዕቀቡ ሁሉንም ህዝብ ነው የሚጎዳው፣ መንግስትን ብቻ አይደለም። እና እዚህ ላይ ምን ትላለህ?
ሁሉም ሰው ምልሽ ሁሉም ሰው በቂ እውቀት አለው ብዬ አላምንም። አብዛኛው ሰው አዋቂ ነው። ብዙዎቻችን ደግሞ ብዙ አናውቅም። እና ችግሩ ምንድነው? መንግስት እንደ excuse አንዳንዶች፣ ልክ ነሽ፣ አንዳንዶች እንደዚህ በዚያ ውስጥ ገብተው አያቸዋለሁ እና የሚሰጡትም ለአቋማቸው አሁን ለወሰዱት አቋም የወሰዱት ይህን sanction ለመደገፍ የሚያነሳሳቸውም አይ የኢትዮጵያ መንግስት እነዚህን ወንጀለኞችን እነ ስብሐት ነጋን ፈቷል ነው። ግን አንደኛ ይሄ ill argument ነው። Because መጀመሪያ ደረጃ በመንግስት ደረጃ እኛ መንግስት አይደለም፣ individual ሀገር ወዳድ ነን። በመንግስት ደረጃ ያለውን የዲፕሎማሲ ተጽዕኖ፣ የፖለቲካ ተጽዕኖ፣ የሁሉንም ተጽዕኖ ነገር አናቅም። እና አንዳንዴ መንግስት ከተመረጠ በኋላ መንግስት ስራውን ይስራ ብሎ ለመንግስትም እምነትን ጥሎ መስጠት ጥሩ ሆኖ አገርና መንግስትን ደግሞ መደገፍ ከጭንቅ ያወጣል። However እነዚህ ብዙዎቹ፣ ብዙ እንኳን ባልን ጥቂቶቹ እንደዚህ ገብተው በማያገባቸው ኢትዮጵያን የሚጎዳ ህዝቡን የሚጎዳ ነገር መንግስትን እንደው በመጠኑ ያኮረፉ ሰዎች በእነ ስብሐት መፈታት አሉ። ልክ ነሽ። እንደዚያ የሚያደርጉ ሰዎች እኔ አንድ ነገር የምነግራቸው፣ አንደኛ ይሄን እርምጃ የሚወስደው ከእውቀት ማነስ ነው። Period። በግልጽ ነው የምናገረው። Basic የሆነ ስለ አገር ኢኮኖሚ ስለሚያመጣው ተጽዕኖ፣ ህዝቡን እንዴት አድርጎ ከ grassroot እንደሚበድለው እንደሚጎዳው ካለማወቅ ነው እንጂ በመንግስት በከፍተኛ ስልጣን ላይ ያሉ ሰዎች ቢያንስ እህል ቀምሰው ያድራሉ። ግን አብዛኛው ሰው basic የሆነ የ medical እንትን የማይገባለት እንትኑ ነው፣ ህዝቡ ነው። እና ያን ህዝብ ለመጉዳት አብረው እየታገሉ እንደሆን ሊያውቁት ይገባል። ግን ሆኖም ያም ሆነ ይህ ደግሞ deliberately በቂ እውቀት ኑሯቸው ነገሩን critical አስበውበት ይህንን ከወያኔ ጋር አብረው የሚዘሉ ኢትዮጵያውያን አሉ፣ ወያኔ ያልሆኑ። እነሱ ደግሞ ከወያኔ ጋር አብረው ኑግ ሲነግዱ የኖሩ፣ አረቄ ሲነግዱ የኖሩ፣ በጣም pathetic የሆኑ፣ በዚህ ዓለም ያለውን ጥቅማ ጥቅም በ material ኡ ዓለም ያለውን ጥቅማ ጥቅም እንጂ ለዚያ በጨዋነት እውነት ለዚያ ህዝብ፣ ለዚያ እህል ቀምሶ በማያውቅ የሚመስለው የሚያሳዝነው የኢትዮጵያ ህዝብ በወያኔ ሲቀማ ሲገረፍ የኖረው ህዝብ አስልሉለት አይደለም። ያን ህዝብ ሲበድሉት አብረው ከወያኔ ጋር ነበሩ። አሁን አይቻለሁ። በዚህ በአንድ ቴሌቪዥንም በምናምን አያለሁኝ። ሂደው አገር ቤት ይህን ሞክረን ነበር፣ ግን ወደ መንግስት ሲያላጥቁት ምን አለው ያ poor የሆነ argument ነው። እውነታው መንግስት አዲስ ነው፣ አልነገር እያለ ነው እንጂ የኢትዮጵያ መንግስት ነፃ ወጥቶናል፣ ታግሏል። በህይወታቸው ተወዳድረው እዚህ ተወዳድረው ከወያኔ ታግለው እዚህ ደርሰናል። ይህን መንግስት ማጠናከር፣ ስህተት ሲኖር የለም አለም፣ ስህተት ሲኖር ያን ስህተት እያስተካከሉ ማገዝ ሲቻል ዘሎ ሄዶ ከወያኔ ወረራ መለጠፉ absolutely unacceptable የሆነ position ነው ብዬ ነው የምለው። እና ሊነቁ በስህተት ያሉት አንዳንድ ወንድሞች እህቶች ሊመለሱ ይገባል። አንዳንዶችም ደግሞ በክፋት ነው እና የተሰለፉት፣ ክፋታቸው አያሸንፈንም።
በጣም ጥሩ። እዛው ወደ የብሔርም ችግር እየተፈጠረ ነው ያለው ኢትዮጵያ ውስጥ እና አንዳንድ ኢትዮጵያኖች እና አንዳንድ ደግሞ ታማኝ ሚዲያ ተቋማት ኢትዮጵያ ውስጥ ያለው የዘር መከፋፈል እና ፉክቻ ከጦርነቱ ያልተናነሰ ጉዳት እንደሚያመጣ ሲገልጹ ይሰማሉ። አንተ ምን ይመስልሃል? መንግስትስ የትኛው ላይ ትኩረት መስጠት አለበት ትላለህ? ጦርነቱ ላይ ወይ ደግሞ ሀገርን ማዳን ላይ ወይ ደግሞ የዘር ክፍፍሉ ላይ ምን ይመስላል? ምን ትላለህ እሱ ላይ?
እንግዲህ እኔ ብዙ ነገር በአቅሜ ባለ አቅሜ እንትን ስረዳው everything ኢትዮጵያ ውስጥ ያለው ችግር በሙሉ ወያኔ ዘርቶት የሄደ ነው። ወያኔ is responsible for every problem ኢትዮጵያ ውስጥ ለሚታየው። የዘረኝነቱ ነገር የምታየው አዝናለሁ። እኔ አንደኛ በዘር ዘሬ ከሌ ነው፣ እኔ ጀግና አማራ ነኝ ወይም ጀግና ኦሮሞ ነኝ፣ ጀግና ትግሬ ነኝ የሚል ሰው እኔ በጣም ነው የሚያሳዝነኝ። ፈራሽ ገላ ፈራሽ ሰው መሆኑን እንዴት እንደሚረሱትም አላውቅም። There's no such thing ንጹህ አማራ፣ ንጹህ ኦሮሞ፣ ንጹህ ጉራጌ የሚባልም የለም። Okay፣ ያ ነው እንግዲህ scientifically ስንነጋገር ያ ነው። ንጹህ ነጭ፣ ንጹህ ጥቁር፣ ንጹህ ቢጫ የሚባል የለም። However እነዚህ አወቅን የሚሉ basic የሆነ ይሄ ወረቀት የያዙ፣ ዲግሪ በትምህርት ቤት western ዓለም የሚሆኑ በሀገር ቤት ተማርን የሚሉ ወረቀት የያዙ ሰዎች የዋህነቱን ያ የዋህን ሰፊውን ህዝብ በጣም ይቀልዱበታል። በዚያ ህዝብ ላይ ነው የሚቀልዱት። Imagine ምህረት ብታይ፣ አሁን ማለት ብታይ ኢትዮጵያ ውስጥ ያ ህዝብ እህል በልቶ ለማደር ሰርቶ roof on their head, food on their table, if there is table, clothes on their body ነው የሚፈልጉት። ሌላ ነገር የሚፈልገው የለም። ኦሮሞ ከአማራው፣ አማራው ከትግሬው፣ ትግሬው ከጉራጌው ተጋብቶ የኖረ ሺህ ዘመን ያስቆጠረ ነው። ግን እነዚህ አንዱ ዘሎ የአማራ ተወካይ ነኝ ይላል፣ አንዱ ዘሎ የኦሮሞ ተወካይ ነኝ ይላል። ይህንን በአዋጅ ማጥፋት ይቻላል። ይሄ በጣም necessity ም አይደለም። ኢትዮጵያ ውስጥ መንግስትም ማድረግ የሚገባው፣ እንደኔ ማዘዜ ሳይሆን መንግስትም ማድረግ የሚገባው ነው። እና በእርግጥ የዘረኝነቱ ጉዳይ የወያኔ የሰራው ቢሆንም ግን ሆን ብለው እነዚህ ተማርን የሚሉ ሰዎች exaggerate አድርገውት በህዝቡ አልገባም። አንድ ደስ የሚለኝ ምንድን ነው፣ በአማራ ህዝብ ስትገቢ፣ በኦሮሞ ስትገቢ፣ በጉራጌ ስትገቢ እንደ ህዝብ ነው የሚኖረው። ግን እላይ ያሉት በዚህ በ social media መቼም አንዳንዴ ጥቅምም አለው ጉዳት አለው። Social media ላይ መጥተው 40 ሲያወሩ ይውላሉ እንጂ አማራው የሚፈልገው የምታየው ነው። የትግራይ ህዝብ ተንዶ አማራ ክልል ነው የገባው። ህዝብ ጠብ የለም ማለት ነው። ገብቶሻል? ትልቁ ግን ለአማራ ቆምሁለት የሚለው፣ ለኦሮሞ ቆምሁለት የሚለው፣ ለትግሬ ቆምሁለት የሚለው እነዚህ ናቸው። ላይ ሚዲያውን ይዘው 40 እያወሩ ህዝብ እንትን የሚሉት እና እነዚህን በህግ ማገድ ይቻላል፣ ማገድ ይቻላል። ምንም ማንም ሰው ተነስቶ ሲወጣ ሲናገር legal liability እንዳለ መንግስት ሊያሳውቅ ይገባል። ይህንን በማድረግ ማስቆም ይቻላል። Obviously ከወያኔ ጋር ስናወዳድረው ልክ ነው። ኢትዮጵያ ውስጥ ያለው ችግር ወያኔ ብቻ አይደለም ጠላት። የነዚህ በመሀል ሀገር በአማራ፣ በኦሮሞ፣ በጉራጌ፣ በከምባታው ስም ቆመው 40 የሚያወሩ ሰዎች they are very dangerous። የዛሬም ብቻ ነው ተመርጠው ነገ ምርጫ ደሞዝ ኮብራ እንዲሰጣቸው እንጂ absolutely የኢትዮጵያን ህዝብ ሊጠቅሙት አይደለም። ኦሮሞም ካለ ለኦሮሞ ሊጠቅም አይደለም። አማራም ካለ ለአማራው ሊጠቅም አይደለም። የትግራይ ህዝብ ወያኔዎች ለትግራይ የሚጠቀሙት የምታየው ነው። እና ይህን ግን መንግስት በአዋጅ ማስቆም ይቻላል። መንግስት legitimate የሆነ መንግስት ነው። Legal፣ political እና ethical obligation አለበት መንግስት። ይህንን በአዋጅ ሊያስቆም ይችላል። እንዴ ኦሮሞ ይሁን ከአማራው፣ አማራ ይሁን ከጉራጌ፣ ጉራጌ ይሁን ከዚያ ጋር አብሮ መኖር እየቻለ እያየ ነው practically። ላይ ያሉት ግን አሉ እኮ በቃ ሲያለቅሱ የሚውሉ አሉ። በቃ አማራው እንዲሆነ፣ ኦሮሞ እንዲሆነ፣ ጉራጌው እንዲሆነ ወል እንደ ሀገር ተበድለናል። ኢትዮጵያ በወያኔ በ20 ስንት ዓመት በተለይ በአማራው አካባቢ ሲሆን እንደው ቤተሰብ ሲናገር ሰምተሽ ከሆነ 50 ዓመት በፊት ነው ወያኔ አማራ የሚጎዳው። ግን ያን ኦሮሞውን አቅፌ፣ ጉራጌውን አቅፌ፣ ትግሬውን አቅፌ በዚያ ላይ መንግስትን በመደገፍ መንግስትን አይዞ በማለት ማስወገድ ህዝቡን ማስተማር ይቻላል። ግን እነዚህ አክቲቪስት ነን የሚሉ፣ ጸሐፊ ነን የሚሉ፣ YouTuber ነን የሚሉ ወጠው ግን ሲያቀራሩ ሲውሉ በአገር ቤትም ዝም ሲባሉ ሳይ እኔ ይገርመኛል። ይሄ በየትም ሀገር አይደረግም። Only in Ethiopia። የኢትዮጵያ መንግስት ይህንን ነገር ሊያደርገው ይገባል። በፍጹም ሊያስቆም ይገባል። ረባሽ ሰው ይቀጣል። ረባሽ ሰው ይታሰራል። ይሄ አንድ አሁን በቅርቡ ጨዋታ ጨዋታ ያመጣዋል። አሁን ማን ጎበዝ የሚባል ልጅ ታስሮ ሰማሁ። እንዲታሰር አልፈልግም፣ ግን ቢታሰርስ ተነስቶ ሚዲያ ላይ ሲያወራ የነበረው ተአምር ነው። ልክ ልዩ ሚስጥር የሚያውቅ መስሎ ነው ሰው ሲነዳ የሚውል ይሄን የዋሁን ሰው እና ወስዶ መንግስት ይሰራው ምን ይሰራው አላውቅም፣ ግን መንግስት አስሮት እንኳን so what? ምንድነው ችግሩ? በዚህ ሀገር ጥፋት ሲያጠፋ አንድ ሰው ይታሰራል እንዴ? እና ይሄንን ተከትሎ እንደ ምንድን ነው እንደ መንጋ ላም ወይም እንደ መንጋ በግ እከሌ ታሰረዎ አምነስቲ ኢንተርናሽናል፣ well አምነስቲ ኢንተርናሽናል ስለ ኢትዮጵያ detail የሚያውቀው ነገር የለውም። United Nations ስለ ኤርትራ የሚያውቀው ነገር የለውም። Just pathetic ላይ ቁጭ ያሉ ምንም ነገር grassroot ያለውን ችግር ማያዩ international institution ናቸው which are very dysfunctional። እና ይሄ ነው መንግስት ሁሉም ነገር ያለ በመንግስት እጅ ይመስለኛል። በመንግስት እጅ ነው ያለ። እንዲህ አይነት የሚቀባጥረው እንዲህ አይነት ባለጌውን በዘር ተነስቶ የሌለ ነገር የሚያወራ military ው መከላከያው ከዳን ይልሻል። አሁን ይሄ ጎበዝ የሚባለው መከላከያው ከድቶን እኔ እኮ ማልናገር ምን እንደሆነ እኔ አላውቅም። አንዳንዴ እኮ እዚህ ሀገር CNN እና ቢቢሲን ብታይ እንግዲህ አንቺ እዚህ ነው የተማርሽው፣ እዚህ ታውቂያለሽ። CNN የሚያወራው at the best interest of American best interest ነው ጠብቆ የሚያወራው። በምንም ተአምር አሁን ፑቲን መከራውን ሲያሳዩት እውነታው ጠፍቷቸው አይደለም፣ ግን የአሜሪካን stand ነው። አንዳንዴ circumstance ኦች አሉ። ሀገርን ዝም ብለሽ ሙጭጭ አድርገሽ የምትደግፊበት። በእኛ ሀገር ግን እንደዚህ አይደለም። እንደኛ ጭራሽ ምንድን ነው ትልቁ ego፣ እኔ ታዋቂ መሆን አለብኝ፣ እኔ ዛጉንዳ ታላቂ ሆኜ ተመርጬ መንግስት በቃ የአማራው መሪ ሆኜ this is nonsense። መንግስት ሊያስተምር ይገባል። መንግስት አስተማሪ ነው። መንግስት ዳኛ ነው። መንግስት አለቃ ነው። መንግስት መሪ ነው። መንግስት የጠቅላይ ሚኒስትር ዶክተር አብይ መንግስት ይሄን ሊያስቆም ይገባል።
በጣም ጥሩ ዳኒ፣ እንዳልከው ሁሉ ነገሩ ላይ የዘር ችግር ያለው ኢትዮጵያ ውስጥ የወያኔ ያመጣው በሽታ ነው። ላለፉት 27 ዓመት ሲሰራበት የቆየ ነገር ነው። አሁንም ደግሞ በቅርብ ጊዜ የኢትዮጵያ የቀድሞ ኢትዮጵያ የአየር ኃይል ባለስልጣን ሜጀር ጀነራል አበበ ተክለ ሃይማኖት በትግርኛ interview ተደርገው ምን ሲሉ ሰምተዋል? በኢትዮጵያ ፖለቲካ ላይ መከፋፈል እየተፈጠረ እንደሆነ፣ ህዝቡ እየተከፋፈለ እንደሆነ፣ ይህም መከፋፈል በጣም አስፋፍተን መስራት እንዳለባቸው እና እርስ በእርስ ደግሞ እንዲጫረሱ ማድረግ አለብን ብሎ ተናግረዋል። አሁን ይሄ ያለፈው ታሪካቸው ብቻ ሳይሆን አሁንም የሚሰሩበት ነገር ነው እና ይሄ በእንዲህ እንዳለ ማለት ነው የወያኔ በሽታ መሆኑ እየታወቀ ሁሉ ነገር target የሚደረገው መንግስት ላይ ነው ያለው፣ አሁን የኢትዮጵያ መንግስት ላይ ነው ማለት ነው። እና አሁን እንዳልከው አማራውም ደስተኛ አይደለም፣ አማራ ይገደላል ይላል። ኦሮሞም ደግሞ ደስተኛ አይደለም አይደለ? ይቃወሙታል። በተረኛ ናቸው ይባላል። ግን እኔ ደግሞ እሱንም oppose የሚያደርጉ ኦሮሞዎች ብዙ አውቃለሁኝ ማለት ነው። እና ልክ እንዳልከው መንግስት አይዞህ መባል ያለበት ጊዜ ነው ወይስ ሁሉም ሰው እጁን ወደ መንግስት መጠንቆል ያለበት ጊዜ ነው?
No, no፣
ለምንድን ነው አሁን ብዙ ችግር መንግስት መፍታት አለበት ይባላል። ጦርነቱ ላይ ለዛ ነው የትኛው ነው priority መታየት ያለበት? ጦርነቱ መዋጋት ነው ያለበት ወይስ የ27 ዓመት የተፈጠረውን ችግር መፍታት ነው priority? አገር ላይ ድህነት ላይ ነው መጀመሪያ መሄድ ያለበት ወይስ ህዝቡ ራሱ focus ማድረግ ያለበት የዘር ችግር ላይ ነው ወይስ መጀመሪያ national security የሚባለውን? ወያኔ እንግዲህ የዘሩን መበታተን ብቻ የሚሰራበት ሀገሩንም ለመበታተን በጦር ሜዳም የተዘጋጀ ነው ያለው እና ኢትዮጵያ መንግስት የቱ ላይ ነው focus ማድረግ ያለበት የሚለው ላይም I think ኢትዮጵያ ህዝብ ትንሽ ቆሞ ማሰብ ያለበት ይመስለኛል። ሌላ ነገር ችግሩ ይፍታው መንግስት ለምን አይፈታውም ይባላል እና ደግሞ ሰው ሲታሰር ደግሞ እንደዚህ አይነት እንደነ ጎበዜ አይነቱ ደግሞ ሲታሰር ለምን ታሰረ ብለው ደግሞ ይጮኋሉ እና ግራ ነው የሚገባኝ አንዳንድ ጊዜ የሚጮሁትም። እኔ really በጣም ማደንቃቸው ጋዜጠኞች አሉ። አንዳንድ ጊዜ በጣም reasonable የሆኑ ጋዜጠኞች ራሱ ጎበዜ ለምን ታሰረ፣ የት ገባ፣ የት ነው ያለው፣ ለምን አናውቅም እና እንዴት ነው አንድ ሀገር ጦር ሜዳ ላይ ሲኖር፣ አንተ እንዳልከው አሜሪካ ውስጥ ሁሉም ሚዲያዎች አንድ አይነት ነገር ነው የሚያወሩት። ዜናቸው ላይ ማንም እርስ በርስ contradict አያደርጉም። የሀገር ድነት ሲመጣ national security ወይ national interest የሚሉት ነገር ላይ ከሆነ ማለት ነው። እና እንደዚህ አንድ individual ጠፋ ተብሎ ራሱ መንግስት እሱን መመለስ አለበት እና ይባላል። አምነስቲ ኢንተርናሽናል ወይ ደግሞ United Nation የት ነው ያለው ይባላል። እነሱ ሰላሙን ነው የሚፈልጉት ኢትዮጵያ ላይ ወይስ መበጥበጡን ነው የሚፈልጉት? እሱ ራሱ የኢትዮጵያ ህዝብ really understand የ Western የሆነ አጀንዳ በጣም መረዳት ያለባቸው ይመስለኛል። ህዝቡስ ምንድን ነው መጠበቅ ያለበት? ከህዝቡስ ምንድን ነው መጠበቅ ያለበት? መንግስት ላይ ብቻ ነው የሁሉ ዕዳ ተለቆ መንግስትን ፍታው አይነት ነገር ነው። ሲያስር ደግሞ ለምን አሰርክ የሚል ጥያቄ አለና እንዴት ነው ህዝቡን ከዚህ አይነት mentality ይሄ awareness እንዲኖር? ምክንያቱም በተለያየ ቦታ ነው መንግስት ላይ ጥቃት የሚመጣ ያለው። በወያኔም አለ፣ የዘር ችግር አለ። ወያኔ የሚያስፋፋው ህዝቡም ተቀብሎ ማስፋፋት ጀምሯል አሁን ባለማወቅም ሆነ በማወቅ ልክ እንዳልከው። የምዕራባውያን ደግሞ ተጽዕኖም አለ ተጨማሪ በዛ ላይ። ውስጥም ደግሞ የመንግስት ላይ ሁሉም አንድ ዓላማ ይሰራሉ ማለት አይደለም። በ NGO አለ ኢትዮጵያ ውስጥ ብዙ ትልቅ ስራ፣ ዋናው ዓላማ መንግስትን መበተንና ወያኔን ወደ ቦታ መመለስ ነው። እና መአት ነገር ነው ያለው ችግር። ይሄ ሁሉ ችግር መንግስት ላይ ያተኮረ ችግር ነው። እና ህዝቡ መንግስትን የሚወነጅል ከሆነ አገሩን ነፃ ለማውጣት ወይ ደግሞ ሀገሯን አንድ ኢትዮጵያን ለማቆም እንዴት ነው መሰራት ያለበት? ህዝቡንስ እንዴት ነው ማንቃት የሚቻለው እውነታውን እንዲያዩት?
መጀመሪያ እንደው ወዳልሽው በሄድ አሁን ለምሳሌ ቅድም መጀመሪያ እንደተናገሩት ኢትዮጵያ ውስጥ ያለ ችግር በሙሉ ወያኔ የሰራው ነው። ስለዚህ ወያኔን ታሪክ ማድረግ ያስፈልጋል። በቃ ወያኔን ታሪክ አድርጎ የትግራይን ነፃ ማውጣት ያስፈልጋል። As soon as ወያኔ ከኢትዮጵያ የፖለቲካ dash ከሆነ የኢትዮጵያ ችግር almost 90% ያበቃ ነው። Let me tell you this፣ ስትበረች ስትጠነክሪ ነው ጀግና ሆነሽ አንዱን ያጠፋውን እንትን ስትይው ነው። ሌላውም እኮ leading by example ምንድን ነው? When you lead by example መጀመሪያ ጥፋት ያጠፋውን ፍርድ የሚያገኝ ከሆነ በፍርድ ነው። ፍርድ ካላገኘ ደግሞ ሌላኛው he will follow፣ ምንም ነገር አልተደረገም ይልሻል። Corruption የሰራም እንደዚህ ነው። ግን ወያኔ መጀመሪያ በጦርነቱ ከወዳጅ ከእህት ሀገሮች ጋር ሆኖ ይሄንን ዘላለማዊ የምስራቅ አፍሪካ የአፍሪካ የእድገት ጠላት የሆነውን ወያኔን ታሪክ ማድረግ ያስፈልጋል። ያን ካደረገ ኢትዮጵያ ምስራቅ አፍሪካ 90% ጠላቷ ጣለች ነው። ሌላው ይሄ የምታየውን ተነስቶ ዘራፍ የሚለው፣ ከሌ የሚለው፣ ከሌ ለምን ታሰረ ብሎ የሚለው በሙሉ ወያኔ እስካለ ድረስ ነው። ራሱን በራሱ ያጠፋል። When I say this ይከስማል። ይሄ በ YouTube ገብቶ በፌስቡክ ገብቶ ዘራፍ የሚለው እንደዚህ ሁኖ የሚለው አንደኛ they are paid እኮ፣ to be honest with you incentive ይሰጣቸዋል ከወያኔ። በዲያስፖራም ሆኖ ያውራ በሀገር ቤትም ገንዘብ በጣም ይሰጣቸዋል። የኑሮም ችግር ትንሽ ስላለ ሰው ገንዘብ ሲሰጠው they will do it። እና መንግስት ትኩረቱን ማድረግ ያለበት ወያኔን ታሪክ ማድረግ ነው። መጀመሪያ ያንቺ ሀገር እንግዲህ የኔ ነው። እኔ ልሳሳት እችላለሁ። እኔ በዚህ ጉዳይ ላይ በ focus ያደረግኩ strategist አይደለሁም። ግን እንዲያው ዝም ብዬ እንትን ስለው የራሴን እንትን ስወስደው ወያኔ ከኢትዮጵያ ታሪክ ማንም ምስራቅ አውሮፓ ምናምን ማንም መፈራት የለበትም። በራሳችን ጉዳይ በኢትዮጵያ ጉዳይ ኢትዮጵያ መንግስት ነው ከኢትዮጵያ ህዝብ ጋር መሆን ያለበት። በዚህ ላይ በነገራችን ላይ የአብይ የጠቅላይ ሚኒስትር ዶክተር አብይን መንግስት በብዛት የኢትዮጵያ ህዝብ ይደግፈዋል። እዚህ ላይ ሊሰመርበት ይገባል። ይሄ ማንም ስለቀባጠረ ምን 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 ስላል አይደለም። የኢትዮጵያ ህዝብ በጣም ይደግፈዋል። የማይደግፉት ከአማራው አሉ፣ ከኦሮሞ አሉ፣ እዚያ እዚያ አሉ። They are paid። የሚያስከትሉ ህዝብ ደግሞ አንዳንዱ እንዲሁም paid or ደግሞ naively due to ignorance የሚከተል ነው። ገብቶሻል እንጂ የአብይ መንግስት የተመረጠ ነው። እኔ አዲስ አበባ ሄዳለሁ፣ ክፍለ ሀገር ሄዳለሁ፣ አየዋለሁ። እና ያንን እንደዚህ ማድረግ ያስፈልጋል። ከዚያ በኋላ የኢትዮጵያ ህዝብ የቀረው ችግሯ በአዋጅ ህዝቡን በአዋጅ በዘር መደራጀት በአዋጅ ሊታገድ ይገባዋል። በቃ እኔ አንቺ ዲኤንኤ ራሱ እንደው ቢጠና አንቺ ኤርትራ መሆንሽን ብቻ ነው የምታውቂው አይደለ? ግን grandmother grandfather ከዚያ ሲሄድ ምን ሲል ከኢትዮጵያ ከኤርትራ እኮ ይወጣል ደግሞ፣ ገብቶሻል። የሰው ዘር እንደዚያ ነው። Due to migration humans we become just እንደዚህ እርስ በርስ ተጋብተን እንትን የደረስነው። እና ይሄ ሆኖ ሳለ እውነታው ኢትዮጵያ ውስጥ ኦሮሞ እንዲሆነ ይልሻል። አንዱ ተነስቶ በቃ አብይ ስልጣን ካልሰጠው እንደዚህ ሆነ ይልሻል። አማራውም እንደዚህ ተነስቶ እንደዚህ፣ አንድ ከስልጣን ከተባረረ ምንድን ነው የሚባለው? አንዱ ከስልጣን ከተባረረ አማራ ስለሆንኩ ነው ይልሻል፣ ኦሮሞ ስለሆንኩ ነው ይልሻል። Ill የሆነ በጣም stupid የሆነ፣ ይቅርታ ቃል አጠቃቀመን፣ stupid የሆነ argument ነው የሚመጣው። Why? ወያኔ ያለው መስመር ኢትዮጵያ ውስጥ ስላለ ነው። Of course ነገሮች ሊቀየሩ የሚችሉ incrementally ነው። There's no change በአንዴ በአንድ ጊዜ የሚመጣ ነገር የለም። So far ይሄ መንግስት ያመጣው ለውጥ በጣም የሚገርም ነው። በ10 በ15 ዓመት የማይገኝ ለውጥ እነዚህ ሰዎች ገላግሎናል። ዋናው ትልቁ ገባሽ? ግን መጨረስ አለበት ነው፣ መጨረስ አለበት። እዚያ ትግራይ ተደብቀው መሀል ሀገር ገንዘብ እየከፈሉ በህዝብ፣ ቅድም ማን እንዳልሽ ሰውዬ እናከፋፍላቸው ስል ሰምቼዋለሁ። እናከፋፍላቸው፣ እንከፋፍላቸው። All this ወያኔ ካለ I can tell you this፣ በምንም ተአምር ሰላም የለም ምስራቅ አፍሪካ። Therefore የጠቅላይ ሚኒስትር ዶክተር አብይ መንግስት፣ የብልጽግና መንግስት፣ እኛ የምንደግፈው ከወዳጅ ሀገር ጋር ሆኖ ወያኔ ላይ ማያዳግም ብትር ይህን ካደረገ ቅድም እንዳልኩሽ 90% የኢትዮጵያ ችግር ተቀረፈ ነው። ሌላው የቀረው 10% በዘር ነው። አማራ ነኝ፣ ኦሮሞ ነኝ፣ ጎበዜ ጠፋ ምናምን፣ እሱ ሁሉ በራሱ ይከስማል። እኔ በነገራችን ላይ ጎበዜ የሚባለውን አልጠላውም፣ አላቀውም፣ አልወደውም። ግን always የሚያመጣው ፈታላ ነገር ነው የሚናገረው ነው። ፈታላ ሁልጊዜ odd ሆኖ መቅረብ ይፈልጋል። Just he want to be famous። ከሰዓት ይሰራ የነበረ ልጅ ነው። ገና ልጅ እግር ነው፣ እድሜው ከኛ ያንሳል። He could be የተለየ ጋዜጠኛ መሆን ይችላል። ግን ይሄን ያህል እንደሚረብሽ እያወቀ፣ እንደሚበጠብጥ እያወቀ፣ እሱ ጋር ደግሞ አብሮት የሚሰራ አንድ፣ በነገራችን ላይ እሱን እንዴት እንዳልነኩት አላውቅም። እሱ ደግሞ ሌላ አለ እና all this እነዚህ ጠቅላላ deliberately መንግስት እያያቸው፣ የመንግስት መስሪያ ቤት እያያቸው፣ ደህንነቱ፣ መከላከያው፣ ልዩ ኃይሉ፣ ፖሊሱ እያያቸው አዲስ አበባ ቁጭ ብሎ እኮ ነው የሚባልጉት። አሁን ሰሞኑን ታሰረ ተባለ። Well, የሚታሰርበት ምክንያት በቂ ካለው ለምን አይታሰርም? እኔ አዲስ አበባ ስገባ ጥፋት ካለብኝ ለምንድን ነው የማልታሰር? ኤርትራ ስገባ፣ እኔ ኤርትራ እሄዳለሁ ወደፊት ስሄድ ጥፋት ካለ ለምንድን ነው የማልታሰረው? ይህንን ሰው understand ማድረግ አለበት። ያቺ ሀገር አንቺ እኮ ሀገርሽ ኤርትራ ትኑር ብለሽ ምትይ ከሆነ የኤርትራ መንግስት የሚያደርገው መንግስታዊ እርምጃዎች አሉ። Such as ኤርትራን የሚጎዳ፣ የኤርትራን ህዝብ ጥቅም የሚጎዳ ነገር የሰራ ግለሰብ ቢታሰር ተጠርቶ ይፈታል። መንግስትን እንዳትነካ ሰው እያልኩኝ ግን አይ ደግሞ እንደገና ኢትዮጵያ የምትባል ሀገር ትኑር ማለት contradict ያደርጋል። እና መንግስት ማተኮር ያለበት ሌላ ፍልስፍና ምንም ስላወራን አይደለም። ወያኔ ለአንዴና ለመጨረሻ ታሪክ መሆን አለበት። ይሄ ደግሞ ለኢትዮጵያ ብቻ አይደለም፣ ለምስራቅ አፍሪካ ደህንነት ለእድገቷ ሲባል የሰው ልጅ እንደ ሰው ወጦ ፀሐይ ሙቀት አግኝቶ ቤቱ ገብቶ ፈጣሪውን ለማመስገን ወያኔ የሚባል ድርጅቱ እንደ ድርጅት መክሰም መመታት አለበት። የትግራይ ህዝብ ነፃ መውጣት አለበት። ህዝቡማ የምታየው እኮ ወደ አማራ 60,000 የትግራይ ህዝብ እኮ ነው አማራ ክልል የገባው እኮ። Welcome፣ እኔ ደስ ይለኛል። If and only እውነት ከሆነ፣ ገባሽ? እና መንግስት በጣም መታገሱ cost እያደረገው ይመስለኛል።
በጣም ጥሩ። በጣም መስማማው ነገር ለውጥ ጊዜ ይወስዳል። 27 ዓመት ችግር በአንድ ጊዜ የሚሄድ አይደለም። በዛ ላይ ደግሞ የህዝብ ውስጥም ሁሉ ገብቷል። ህዝቡ አሁን በዘር ማየት ከጀመረ አንድን ነገር ለመጽዳት በጣም ብዙ ጊዜ ይፈጃል። ይሄ ነገር ቀላል ነገር አይደለም እና እንዳልከው ትልቁ የኢትዮጵያ ችግር ወይ ደግሞ Horn of Africa የኛ ትልቅ በሽታ ካንሰር የሆነብን ወያኔ ነው። ወያኔ መወገድ አለበት። ግን መንግስት መታገስ የለበትም የሚለው ነገር ላይ ሊሆን ይችላል። ትዕግስት በዝቶም ሊሆን ይችላል። ወይ ደግሞ ready ስ ነው ወይ ሌላ pressure አለበት ወይ ከዚህ የተለያየ ነገሮች አሉ። ነገር መንግስት ስትራቴጂ ሲያወጣ ጦርነት ላይ አንድን ነገር ለማጥፋት አቅምን check ታደርጋለህ። ከምዕራባውያን የሚመጣ ተጽዕኖ አለ። እሱን እንዴት አድርጎ ነው handle ማድረግ ያለበት? ዝም ብሎ በቀላል የሚወሰን ነገርም አይመስለኝም እና አንዳንድ ጊዜ እሱ ላይም ማስተዋል ያለብን ይመስለኛል። Comment ማድረግ ከፈለግ comment ማድረግ ትችላለህ፣ ወደ ሌላ ጥያቄ ከመሄደ በፊት።
To be honest አልናገር እያሉ ነው የእነ አብይ መንግስት ባለስልጣኖች ራሱ። አብይም ይሄን አረኩ ይሄን አረኩ ብሎ መናገር brag ማድረግ ስለማይፈልጉ ነው እንጂ they have done a lot እኮ።
ብዙ ነገር እኮ የሰሩ ናቸው። ብዙ ነገር ያች ሀገር እንደ ካንሰር በወያኔ ተይዛ የነበረች ሀገር እኮ ናት። እኔ ኢትዮጵያ ስሄድ በየመስሪያ ቤቱ በአማራ ክልል በይ በማዕከላዊ መንግስት ክልል የማልገባበት መስሪያ ቤት የለም። እንደ ካንሰር ከጽዳት ሰራተኛ እስከ ላይ እያንዳንዱ እንደ ካንሰር እንዴት እንደተላቀቅናቸው እግዚአብሔር እኔ ፈጣሪ ነው የማመሰግነው። በእውነት ይሄ divine intervention የሚባለው ነገር ኑሮ እንጂ የሰው ስራ አይደለም። በጣም እኮ እቅዳቸው ምን ብዬ ልንገርሽ እና ይህን ሁሉ ያደረጉ ሰዎች በጣም ትልቅ አስተዋጽኦ አድርገዋል። መታገዝ ነው ያለባቸው። They are human እኮ፣ they have feeling። የመንግስት ባለስልጣኖች ሰዎች ናቸው። Feeling አላቸው። Emotional ናቸው። They are human, they are social እና አንዳንዴ unappreciative ስትሆኝ፣ ለምሳሌ አንቺ ነገር አድርገሽ አንድ ነገር ሁልጊዜ complain፣ ሁልጊዜ በቃ ያነሰ የሚል ከሆነ ምንድን ነው የምታረጊ? ምንድን ነው የምታረጊ? ገብቶሻል? Just ምን አይነት ሰው ነው ነው የምትይኝ። እና የኢትዮጵያ ህዝብ፣ ታላቁ የኢትዮጵያ ህዝብ ሰፊው አድናቂ ነው አብይን። እውነቴን ነው የምነግርሽ ያየሁትን። ይሄ ቀጣፊ የሚባለው የኔ ቢጤው ግን ቀለም ቆጠሩ የሚለው በቃ በመለስ አካዳሚ ገብቶም ሊሆን ይችላል። መቼም እዚያ ገብቶ ዲግሪ ያልያዘ የለም። በውጭ ሀገርም በይው እንዲህ የሚለው እኮ እሱ ነው የበጠበጠ፣ ገባሽ? እና ያም ደግሞ productive የሆነ ነገር አይደለም እያደረጉ ያሉት። እና መንግስት as far as I'm concerned ስህተቶች ሲኖሩ በኢትዮጵያ ውስጥ መንግስት ዝም ብሎ ቁጭ ብሎ አያይም። የሚቻለው ሁሉ እንደ መንግስት እያደረገ ነው። እኔ ምመክር ግን እንዲያው እንደ አንድ ሰው መካሪ ብሆን የ Western ዓለም የሰሩትን ስራ based on our experience፣ አሁን የነቃው ከአባይ ግድብ፣ አባይ ግድብ በቦምብ ይመታ ካሉ ጀምረው ከዚያ በኋላ በኢትዮጵያ ላይ በኤርትራ ላይ የሚያደርጉትን sanction ነው። ገባሽ? በጣም United Nation የሚባለው እኔ ድሮም አውቃለሁ። በነገራችን ላይ dysfunctional የሆነ የጥቂት አገሮች ጥቅም ጠባቂ አስመሳይ መፍረስ እንደገና መሰራት ያለበት international institution እንደሆነ የማውቀው በፊት ነው። ግን አሁን ያ ምን የምትይው ሰውዬ አንዳንድ this is embarrassing, this is embarrassing። እና እነሱን መስማት አስፈላጊ አይደለም። Because ምንም ነገር ይሄ በተለይ ምስራቅ አፍሪካ ለሚቴ ስለ ኤርትራና ስለ ኢትዮጵያ ነግርሻለሁ። ቀና ብሎ እንዲሄድ የማይፈለግ ህዝብ ነው። ወኔያም ነው፣ ልባም ነው፣ ጀግና ነው፣ nationalist ነው። ክብር ሌላውን ስለሌላ እያወራሁ አይደለም። ሌላው ክብር የለውም ብሎ ልባል አይደለም። I'm talking about my own people፣ ኢትዮጵያና ኤርትራ ክብር ያለው ህዝብ ነው። የሰው ምነት መጥኖ የሚያውቅ፣ ወዳጅ የሚያውቅ፣ ጠላት የሚያውቅ ህዝብ ነው። ይህ ህዝብ እንዲወድቅ እንዲሰደድ ይፈለጋል። እነዚህን መስማቱ ይገባኛል። ተጽዕኖ ታላላቅ ሀገሮች የ diplomatic ም ሆነ በአንዳንድ ነገር ማስፈራራት ምናምን ሊኖር ይችላል። ማንም ሊሰማቸው አይገባም። I can tell this, I can tell። ይህን ደግሞ ከኤርትራም ተምረነዋል፣ ከኤርትራ ተምረነዋል። በማስፈራራት ከሆነ ወያኔ State Department document እያጻፈ ለፈረንጆቹ ስለ ኤርትራ ያልተወራ ነገር የለም። ግን ኤርትራ ህዝቧም መንግስቷም መሪዋም ወይ ፍንክች ወይ ፍንክች።
በጣም ጥሩ። ወደ ዓለምን እያነጋገረ ያለው የራሻና የዩክሬን ጦርነት እንዴት ታየዋለህ? ስለ ዓለም ፖለቲካና ሚዲያስ ምን ያሳያል ትላለህ?
ብልሽ እኔ በሁሉም ነገር ያው expert የሚባል ነገር የለኝም፣ ግን በዚህ ያለኝን የአንዳንድ ሰው የመናገር መብቴን ተጠቅሜ ያለችን መጠነኛ knowledge ነው share ማድረገው እንደ አንድ ተራ ኢትዮጵያዊ በውጭ ሀገር የሚኖር። ራሻ የተከበረ ህዝብ ነው። ፑቲንም የተከበሩ መሪ ናቸው። Western ዓለም እንደሚያጨማልቃቸው አይደሉም። እነ ቢቢሲ፣ እነ አልጀዚራ፣ እነ ዋሽንግተን ፖስት፣ እነ ሲኤንኤን እንደሚያወሩት የአእምሮ በሽተኛም አይደሉም። Okay፣ ይሄ በግልጽ ሊነገር ይገባል። በጣም የሚያሳፍር እንደ አንድ ጠላ ቤት ወሬኛ ሲኤንኤን እናንትን የተከበረውን አገር፣ በነገራችን ላይ የኔ እህት ራሻ የሚባል ሀገር እኮ ትልቅ ሀገር እኮ ነው። በአስትሮኖሚው፣ በፊዚክሱ፣ በኬሚስትሪው፣ በባዮሎጂው፣ በሜዲሲኑ፣ በስነ ጽሁፉ፣ በመንግስት አመሰራረቱ ናዚን crush በማድረግ ያደረጉት አስተዋጽኦ ለምን ይረሳል? ለምን ይረሳል? የሆኑ ያበዱ ህዝቦች መሪያቸው የሚያበድ አድርገው ያወራሉ። ውሸታቸውን ነው። ለዚህ ሁሉ ተጠያቂ ከሆነ ኔቶ ነው። Again እዚህ ላይ የምተማመንበት የመናገር መብቴ ነው። ኔቶ፣ Northern Alliance Treaty Organization የሚባለው ተሰባስበው መጀመሪያም ሲፈጠር ራሻን ለመምታት ነው። በነገራችን ላይ ፑቲን በ1991 በተደረገ አንድ ስምምነትም አይደለም ግን የቃል እንትን፣ ከዚያ በኋላ ፑቲን ስልጣን ከያዘ በኋላ የኔቶ አባል ለመሆን ጥያቄን ጠይቆ ነበር። Look it up፣ Google አድርጉት። Reject ነው፣ immediately reject ነው ያደረጉት። ምክንያቱም የኔቶ core አላማው ራሻን የማድከም ነው። በጣም እነዚህ Western ይሳሳታሉ። ራሻ reject ሊደረግ የማይገባ ህዝብ ነው። Let me tell you this፣ ቻይናን ያክል ጠላት ሀገር ይዘው፣ ቻይና ምልሽ ምን ቢታጣ ምን የሚባል ተረት አለ። እንደዚያ ሆኖ ነው እንጂ ቻይና ለሁላችን እኔ የምፈራው ሀገር ነው። ገባሽ? ገብቶሻል? ራሻ ግን ምንም እኮ እንከን የሌለበት እንትን ነው እና ዝም ብለው ነው። ተጠያቂ ከሆነ ኔቶ ነው ተጠያቂ። ራሻ በዩክሬን ላይ የምታደርገውን ጦርነት አልደግፍም። በነገራችን ላይ ዘለንስኪ በጣም ማደንቀው አደነቅኩት ወደ አሁን አካባቢ፣ ምክንያቱም ራሻን ያክል powerful military ይዞ መጥቶ እስካሁን he survive፣ ገባሽ? እና በዚህ በኩል ለሱም አድናቆት አለኝ። Even though እንደው out of the box እንትን ብሎ ከራሻ ጋር ወዲያው immediate የሆነ ሰላም ማምጣት እየቻለ ህዝቡንም ባያስፈጅ ጥሩ ነው። ለእሱም ያለኝ ምክር፣ የሚሰማ ከሆነ አማርኛ ይህን መምከር እፈልጋለሁ። መመክረው ይሄ ነው። ገብቶሻል? ከዚያ ውጭ ግን ራሻ የተከበረ ህዝብ ነው። ራሻ ለዓለም ላለንበት የኑሮ ዘመናዊ ኑሮ ከፍተኛ የሆነ አስተዋጽኦ ያደረጉ ሳይንቲስቶች እንደ አሜሪካ፣ እንደ እንግሊዙ ሀገር፣ እንደ ጣሊያኑ ያሉበት ሀገር ነው። Okay፣ አንርሳቸው። በተለያየ ጊዜ ሰው ልጅ ከሚጠብቀው outside human thinking ወጥተው አስበው በፍልስፍናው በዩ፣ በሳይንሱ በዩ፣ በኬሚስትሪው periodic table ን በማሻሻል ራሻዎች ያደረጉት astronomy እነ ዩሪ ጋጋሪን እነማን ናቸው? ያ ሁሉ ተረስቶ የእብዶች ሀገር ያደርጉታል፣ የወራሪ ሀገር። በነገራችን ላይ ራሻ ዩክሬንን ለመውረር ፈልጋ እንዳልሆነ ታውቂያለሽ። ዩክሬንን እኮ ራሻ ለመውረር አይደለም። ሰው ሁሉ ይናገረዋል ይናገረዋል፣ ግን ቢቢሲ እና ሲኤንኤን crash ለማድረግ he's crazy ዩክሬን እኔ ጓደኞች በነገራችን ላይ የኔ ያጎቴ ልጅ ነው መሰል ዩክሬን አግብቶ አሁን ጠፍቶኝ የት ገባ ስል ኢትዮጵያ ገብቶ ነው ሚስቱ አገኙት። ገብቶሻል? እና ስጠይቀው ምንድን ነው ስለው ዩክሬንን ለመያዝ አይደለም፣ ግን ዩክሬንን እንደ spring board አድርገው ሌሎች ሀገሮች ራሻን ለማጥቃት ዩክሬንን እንደ ladder እየተጠቀሙባት ስለሆነ የራሻ question of survival ነው እና ያ ነው። እና የሚያደርገው ነገር ምንድን ነው? I hope ኒኩለርም ራሻ እንዳይጠቀም እንግዲህ ሌት ተቀን ነው የምጸልይ። ገብቶሻል? አሜሪካ መጠቀም የለበትም። እንዲህ እንዲህ አይነቱ መሳሪያ በጣም ill የሆነ ያለማወቅ የጨቅላ አስተሳሰብ ነው። በተለይ ደግሞ ምልሽ ማንም ሰው መሞት የለበትም። ይሄ በጣም ጨካኝ የሆነ መሳሪያ ማንም ሊጠቀመው አይገባም። ነገር ግን ራሻንም ለቀቅ አድርጎ ኔቶ፣ ራሻም ደግሞ ዩክሬን ለቀቅ አድርጎ ሰላም መፈጠር አለበት ነው የምለው። ሌላ እንትን side የሚይዘው ነገር የለኝም። ግን I know for sure ራሻን ወክዬ ሳይሆን እንደ አንድ ተራ ኢትዮጵያዊ የራሻው መሪ በጣም ጎበዝ፣ ራሻን ከውርደት ነፃ ያወጡ፣ 1991 ታስታውሽ አንቺ ልጅ ትሆኛለሽ እንጂ ልትፈርስ መሳሪያዋን ቀምተው ሊወስዱ ሲሉ ፑቲን ከመጣ በኋላ ነው። ማን ነው ያ ነበረ? ሰካራሙ ነበረ። ሰካራሙ መጥቶ እዚህ አንድ አይተሻል። ክሊንተን ሲስቅ ከትከት ብሎ ሲስቅ ለብቻ ስልክ ደውዬ እነግርሻለሁ። ያ ሰውዬ ማን ነው የሚባለው? ይሄ ጠጃሙ ይሄ ማን ነው? ገብቶሽ ነው ስሞትልሽ። ይሄ ማን ነው? ወዲያው ራሻ እንደፈረሰች ቁጭ ብሎ ከዚያ ሚሃይል ጎርባቾቭ መጣ። ፔሬስትሮይካን አውጆ። ሚሃይል ጎርባቾቭ ጥሩ ሰው አልነበረም። የራሻ አሳልፎ ይሄኛው መጣ፣ ይሄኛው መጣ፣ ጀግና እናቱ የወለደችው መጣና ራሻን የአባት አርበኞችን ከፍሎ አገሪቱ እንዳትበታ ያለችው የቀረችውን እንደ ሀገር አቆማት። ይሄ ሊደነቅ የሚገባ ሰው ነው። ሌላም መሪዎች እንደ ምሳሌ ሊያዩት የሚገባ መሪ ነው። ይሄ እውነቱ ሳለ የለም። አይ ፑቲን ደግሞ በቀደም ምንድን ነው የሰማሁት? ካንሰር አለው። ተመልከች፣ አንቺና እኔ እንደዚህ ልናወራ አንችልም በግል ደረጃ፣ ገባሽ? This is too long to talk about። ግን በሚዲያ ደረጃ በዋሽንግተን ፖስት ጽፏት አየሁትኝ እና የነቃሁትን ይሄ መቼም አይንህን ያበራው መቼ ነው ብትይኝ፣ በኢትዮጵያና በኤርትራ ላይ ያደረጉትን ወንጀል ካየሁ በኋላ በ Western media ላይ የነቃሁትን ያህል አልነቃሁኝም። እና ውሸት ነው፣ ግን ሰላም መምጣት አለበት። የዩክሬን ህዝብ መሞቱ፣ እንደዚያ መሰቃየቱ በጣም my heart goes out to them ነው፣ በጣም አዝናለሁ። The same thing ራሻም ደግሞ ያለችበትን የደህንነት ችግር፣ ኔቶ አየሽ አግላይ ድርጅት ነው። ኔቶ አግላይ ነው፣ ለሰላም አልተፈጠረም እኮ። ራሻ የምትባል ሀገር አቅም አሳጥቶ የስደተኞች መናኸሪያ ለማድረግ ነው። አግላይ ነው። ታዲያ አግላይ ካልሆነ ራሻ ጥያቄ ስጠይቃም ራሻ እኛ ጋር ኔቶ አባል መሆን ትችያለሽ ማለት ነበረባቸው። እና አሜሪካም ገንዘብ ለዩክሬን የሚልከው ተገቢ አይደለም። ምክንያቱም የአንቺ ገንዘብ ነው፣ የኔ ገንዘብ ነው። ገባሽ? መሆን የለበትም። ከተረዳ የተጎሳቆሉ እያደነ የዩክሬን አፋኝ ገዳዮች አሉ። የሩስኪ ዘር ያላቸውን በየዞረ እናንተ ለራሻ የምታቃጥሉ ናችሁ እያለ ብዙ የሚገላቸው ሰዎች እኮ አሉ። ይሄ እኮ አይነገርም። የሚነገር ግን በቃ ራሻ ዩክሬን አንቃ ለመያዝ ነው። እንደዚያ የሚባል ነገር የለም። ዩክሬን respectfully independent የሆነች ሀገር ናት። የህዝቡን ፍላጎት choice ኡም ያ ነው። That has to be respected እና በዚያ ነው ዓለምም የተማረበት። እንግዲህ አንዳንዴ ሰላም ምን ያህል እንደሆነ ጥቅም እንዳለው፣ መጣላት ገንዘብ cost ያደርጋል። Cost effective አይደለም። ሰላምን sustainable የሆነ ሰላም አያመጣም መጣላት። ከዚህ ይማራል። የራሻና የዩክሬን እኔ አንዳንዴ ከጠዋት ስነቃ ሰላም ነው ወይ ብዬ አለውኝ መስኮቱን ምናምን፣ ገባሽ? አንዱ ምን እንደሚጠል አታውቂም፣ ገባሽ? ነው እና ሰላም ምን ያህል ጥቅም እንደሆነ የዓለም ህዝብ ተምሮበታል ብዬ አምናለሁ።
በጣም ጥሩ ገደልከኝ እኮ። ምን አልክ? ፑቲንን እንደ እብድ ያዩታል አልክና በጣም የሚገርመው ነገር የእኛንም መንግስት ፕሬዚዳንት ኢሳያስ አፈወርቂ አንዴ አበደ፣ አንዴ ሞተ፣ አንዴ ታመመ ይላሉ። እና I guess ማሸነፍ የሚያቅታቸውን ወይ ደግሞ መጣል የፈለጉትን leader ኦች እንደዚህ አይነት image መጀመሪያ ይሰጣሉ፣ እንደ እብድ፣ እንደ በሽተኛ።
Frame ያደርጓቸው፣ frame ያደርጉና በቃ በዚያ ላይ hammer ያደርጋሉ። ይኸውልሽ አሁን ስንነቃ ደግሞ ምን አሁን አንደኛ ራሱ ጅም ሲሄድ እንኳን እንትኑ ላይ ማሽኑ ላይ CNN አለ፣ እሱን አጠፋዋለሁ። Just በቃ ምንም ታያለሽ እንትኑ ላይ ስታይ Google look it up ምን ያህል የተመልካች አቅሙ ባዶ እንደሆነ ታያለሽ።
ብዙ similarity አለ አሁን ኢትዮጵያ ላይ ያለው የወያኔ ላይ የሚደረግ ያለው ፕሮፓጋንዳ እና ከዚህ ሀገር የሚሰጥ የሚላክልን ፕሮፓጋንዳ በዚህ ሀገር ሚዲያዎች እና ዩክሬን ላይ ደግሞ ያለው በጣም ተመሳሳይነት አለው። ወያኔ የ Western tools እንደሆነችው ዩክሬን ደግሞ የእነሱ tools ናት። ወያኔ አፍሪካን፣ Horn of Africa ን ለማዳከም ያለች ናት። የነሱ ተላላኪ ሆና ዩክሬንን ደግሞ እንደዛ የተጠቀሙባት ነው። ራሻ እንዴት ትደክማለች ነው ዋናው አላማቸው እና በጣም ተመሳሳይነት አለው እና እዛ ላይ የሆነ ሴት የሆነ comment አለ።
እንደምታውቂው እንጂ ታውቂያለሽ፣ እንደው እንትን እንነጋገርበት እንጂ አሁን ለምሳሌ የመሳሪያ የጦር መሳሪያ ሽያጩ፣ አሁን የወደመው ሁሉ እንትን ዩክሬን ላይ የወደመው ሁሉ፣ ያ ሁሉ ዘመናዊ ህንፃም በይው ራሻ አንድ መነበረች USSR የሰራችው all that፣ ያን ሁሉ ማን invest የሚያደርግ ይመስልሻል? አሁን ወደፊት contractor ኡ ከየት ነው የሚሄደው? አሁን ለዩክሬን 44 ቢሊየን 33 ቢሊየን አገዝ የሚለው ሀገር ትሪሊየን ነው የሚያስከፍላት። ያ ነዳጁ ያ በጣም ተአምር የሆነ፣ በነገራችን ላይ ከ Europe ውስጥ ታላቁ ሀገር ዩክሬን ነች። ከራሻ ቀጥላ፣ ገባሽ? ራሻ እንደው ኤሮፓ እንለው ኤሮፓ አሁን እንደው የኔቶ member ም ያልሆኑም ሀገሮች ብታይ ዩክሬን is very large። Not only that በጣም ከፍተኛ የሆነ ማዕድን ያለባት፣ grain የምታመርት ምናምን ነገር ነው። ይሄ ሁሉም ነገር ዩክሬንን ለሚመጣው 100 200 ዓመት infrastructure ሯን እናደርጋለን ብሎ ተቋራጩ በሙሉ ሚይዛት ማን ነው? የት ሀገር ነው? This is እኮ በነገራችን ላይ ኢንቨስትመንት ለአንዳንድ ሀገሮች እኮ አንርሳው። እና ቅድም ያልሽው ልክ ነሽ። ወያኔ weak ነው። ሁልጊዜ ወያኔ ምንድነው ከዳሚ መንግስት የሚባል፣ ከዳሚ በአማርኛ ከዳሚ ነው። አንዱን ደግሞ ስጠይቀው በትግርኛም ከዳሚ መንግስት ይባላል አለኝ። ከዳሚ ማለት አሁን ሰው ሲመጣ በቃ እዚያ ቁጭ ያለውን ሰው ቡና ምን ላፍላሎት፣ ዕጣን ሰንደል እንዴላችሁ ሰው እያለ መደመድ አጭበርባሪ እያለ አይደል? ከዳሚ። ወያኔ እንደዚያ ነው። ዩክሬን ታላቅ ህዝብ ነው። ዩክሬን አሁን ታላቅ ህዝብ ነው። ዩክሬን ውስጥ ያሉ ክርስቲያኖች ይሁኑ Jewish ኦች ይሁኑ የተከበሩ ናቸው። Unfortunately ግን ፈረንጆች እነዚህ Western ዓለም እነ እንግሊዝ ሁሉ የቀረጿት ዩክሬንን እንደ servant እንደ ወያኔ እንድትሆን ነው። አሁን ለምሳሌ ስለ genocide ይወራል። ሰው አልሞተም አይደለም፣ ጦርነት ነው። ግን independent የሆነ investigation ተደርጓል። አሁን ራሻ እንዲህ አረገች ብሎ በራሻ የራሻ ዘር ያላቸው በእያንዳንዱ ከተሞች ራሻ ቀድማ ነፃ ወጣው ተረፉ እንጂ የተገደሉና የሰው ክምር የራሻ ሩሲ ዘር ያለበት ስንት የተገደለ genocide የተፈጸመበት አለ። All that requires serious የሆነ ጥናት፣ serious የሆነ investigation ያስፈልገዋል። ግን እነዚህ ግን over the sudden as if that በጣም ተጠንቶ conclusive የሆነ እንትን እንደተገኘ ሁሉ እንዲህ አድርጎ genocide ተፈጽሞ፣ በነገራችን ላይ አንቺም እኔም genocide ን አንደግፍም፣ rape መደረግንም አንደግፍም። However የሁላችንም ጥያቄ በማስረጃ ደረጃ የሚያሳምን የሚያስጨብጥ ደረጃ መጠናት አለበት። ጦሩ ዓለም ትክክለኛ ቢሆን ይህን ጦር በአስቸኳይ በራሻ ላይ 48,000 አይነት sanction ከማድረግ ይልቅ ራሻን persuade ማድረግ ነው የሚሻለው። አየሽ፣ persuade በመግባባት። አሁን United Nation ምንድን ነው የሚያደርገው? United Nation የሚባለው ጉተሬዝ ነው ጉትሬ የምትይው ጉጥሬ ነው የምለው እኔ። ምንድን ነው የሚያደርገው? ምንድን ነው የሚያደርገው? I just desgraciado እኮ ይሄ የፖርቹጋል ተወላጅ ነው። አፍራለሁ እኮ፣ አፍራለሁ እኮ እሱን ሳይ እኮ እኔ አንደኛ he knows ይሄ ማንኪያ ፓስታ ስትበይ የምትበይበት ማንኪያ እንደ ማንኪያ ነው እኮ እሱ። He has no power whatsoever። አንድም ነገር በራሱ ስልጣን የሚፈጽመው፣ IMF ን በነገራችን ላይ ራሱን ችሎ የሚፈጽመው ነገር ስልጣን የለውም። World Bank እንደዚህ የለውም። ታዘው ነው they are አየሽ directly colonize ማድረግ ስለማይችሉ ከእንግዲህ እነዚህ IMF፣ World Bank፣ United Nation ጠቅላላ ማጀዘቢያ ሌላውን ዓለም indirectly በስማ በለው በስማ በለው የሚያስገዙበት ነው። ግን ዓለም ነቃ። ዓለም ዛሬ ነቅቷል። ቴክኖሎጂ ነው። ጥቅም አለ፣ ጉዳት አለው። ጥቅሙ ዓለም aware ሆነ። ራሻ the largest gas producer እና exporter ሀገር ነች። Oil ም እንደዚያው። በዓለም ላይ እንግዲህ ያሉ የሚባሉ ሀገሮች እነ ናይጄሪያ፣ ያው ናይጄሪያን ተይው፣ ግን በ oil ነው የምነግርሽ። እግዚአብሔር የሰጣቸው ናይጄሪያ፣ እነ ራሻ፣ እነዚህ በጣም የታወቁ ስድስት ሀገሮች የሚባሉ፣ ሳውዲም እንዳለ ሆኖ ግን ራሻ እና እንትን ናይጄሪያ ያሉበት። እና ራሻ you see cost effectiveness የሚባለው ምንድን ነው? Cost effectiveness አንደኛ infrastructure ወደ ጀርመን ወደ አውሮፓ ጋዝ ነዳጅ ለማስገባት already infrastructure ከራሻ ወደ አውሮፓ እንትን ያለ ነው አይደለ እንዴ? Paved የተደረገ ነው። 60% የጀርመን የጋዝ እንትን ከራሻ ነው የሚመጣው። At the expense of European member countries። ሌላ ሀያል የሚል ሀገር እየቀለደባቸው ነው። አሁን እኮ እንትኖችም እነዚህ ጀርመኖችም ይከራከሩ ነበር። አሁን በቅርቡ ስከታተላቸው ይከራከራሉ። ህዝቡም ራሱ ራሻ ጋር መጣላትና ይሄን ነገር አይፈልግም። ጥቅማችንን አስጠብቅ። በነገራችን ላይ sanction ለራሻ አዲሱ አይደለም፣ አዲሱ አይደለም፣ አዲሱ አይደለም። አንደኛ self reliance የሚባለው በራስ ሁሉን ነገር ከህንድ ጋር ህንድን ታያለሽ። አሁን ህንድንም ራሻን በስድብ ካላጥረገረሽ ተብለው መጨረሻ ላይ ህንድ no እንደ ምን አግብቶ ነው ይሄ እዚህ አልገባም ሲሉ ህንዶች ምንድን ህንድን በምን ተከሰሰች? ወደ ማን ምንድን ብሎ ነው የከሰሷት? በ human right ተከሰሰች። እቃቃ ጨዋታ እንጃ። በእኔ እድሜ ድሮ ብይ እንጫወት ነበር እና የመታ በቃ ስትፎግሪ የመታውን ሰው አልመታም የለም ጠጋ ብለህ ነው ወይም አይንን ጨፍነ ነው። እንደዚህ አይነት ነገር እኮ ነው የሚደረገው። አሁን እኮ ዝም ብዬ ሳየው ከልጅነቴ ጋር ያደረኩት ጨዋታ እኮ ነው የማየው እኮ አሁን። By any means እኔ አንቺ ጠላት የኔ ጠላት አይደለም፣ የኔ ጠላት አንቺ ጠላት አይደለም። So therefore የኔም ወዳጅ ሆነሽ የዚያም ወዳጅ ሰላም ያችንም ሰላም ማለት ትችላለሽ።
እንደ ግል በግል ህይወታችን እንዳለ ለምሳሌ አንቺ ጎረቤት ጋር ብትጣይ እኔ እህት ጋር ደግሞ መጣላት የለብሽም። እኔ ጋር እህቴ ጋር ብትጣይ ያጣላሽ ሌላ ነገር ይኖራል። እኔ ዳንኤል ጋር ግን የማያጣልን ነገር ካለ ብቻ ደግሞ አንቺ ጋር ሰላም ሆነን ከእህቴ ጋር ማታረቅ ነው ያለብኝ። ይሄ ነው እንግዲህ easy way። ግን I wonder sometimes ዝም ብለን conventional በሆኑ አስተሳሰብ ስለምናስብ ነው እንጂ maybe conflict በመፍጠር የሚጠቀም ኃይል አለ ብዬ አምናለሁ።
ትክክል። ምክንያቱም ሰላም profit የለውም ለምዕራባውያን። ስለዚህ አንዳንድ ጊዜ አፍሪካኖች ምዕራባውያንን ሰላም እንዲያመጡ ቅድም እንዳልነው አምነስቲ ኢንተርናሽናል ወይ UN ላይ ሄደ መጠየቅ፣ ሰላም አድርጉልን አስታርቁን የሚባለው ነገር እሱ የእነሱ interest አይደለም።
አንደኛ በራስሽ ላይ ነው። በቃ ምንድን ነው በምን IMF ደን ብር አበድረን ወይ ደግሞ United Nation ሰላም ፍጠርልን፣ this is joke እኮ። ምንድን ነው? Is it really function የሆኑ እንትን ናቸው? ለማን ነው serve የሚያደርጉ? You know and I know, so therefore don't waste your time. Focus አድርጎ በአሁኑ ሰዓት ምንድን ነው ሀገሮች በሙሉ ማድረግ ያለባቸው? ስለ sanction ብዙ ነገር ይወራል። I'm not an expert፣ ግን sanction የሚባለው እስኪ ዝም ብለሽ ኤርትራ ነው። ኤርትራ ምንድን ነው ያለው ሰው ከሌለው ሰው እየተካፈለ እዚህ ደረጃ ደረሳት። ኢራንንም ተመልከችው። ራሻ የመጀመሪያው እኮ አይደለም። ራሻ ላይ እኮ ያልተደረገ ነገር እኮ የለም። አሁን በአንድ ወጀቦ ቢመጡትም ምንም የሚፈጠር ነገር የለም። ሰው እንደሆነ እህል ቀምሶ የሚያደርግ ሰው እንደሆነ ገላው ላይ ልብስ አለው። ሰው እንደሆነ roof የሚኖርበት ቤት አላቸው። የሚፈጠር እኮ ነገር የለም። Of course አንዳንድ የሚደረጉ በጣም luxury የሆኑ ቴክኖሎጂዎችን research ኦች ሊቆሙ ይችላሉ። Maybe not, maybe not። አየሽ፣ repetitively አንቺ በሰው ላይ የምታደርሺው በደል repetitive ከሆነ ይለመዳል እኮ፣ ይለመዳል እኮ። እየዞርሽ ሰው ሁሉ አንድ ሰው እየዞረ ሰው የሚሳደብ ከሆነ well እንግዲህ እኔም ተራ የደረሰ የተሰደብ period። የሰው ልጅ ግራ መጋባት የለበትም። ኢትዮጵያ አቅሟ በራሷ ነው፣ በህዝቦቿ ነው። ኤርትራ በአቅሟ በህዝቧ ነው፣ በመንግስቷ ነው። ይህን ሲያቅ ደግሞ ጠቅለል ብሎ የፈለገው ልዩነት የሚኖር ከመንግስትሽ ጋር መቆም በጣም ወሳኝ ነው።
ዳኒ፣ ውይይታችንን ከማጠናቀቃችን በፊት በተጨማሪ የምትለው ካለ እድሉን ልስጥህ።
እኔ ይኸው እግዚአብሔር ይስጥልኝ ታለሜ፣ ንሕና ሓደ ህዝብ ክልተ ዓድና እያ። ኤርትራ ዝበሃል ኢትዮጵያ ዝበሃል ክልተ ዓዶም፣ ንሕና ግና ሓደ ህዝብና ኣይኮነን? ብትግርኛ ማለት ነው። ትግርኛውን በጫማ ያርክበት እንዳትይ እና እንበርታ፣ መበርታት ያልፋል። ማያልፍ ነገር በዚህ ምንም ማያልፍ ነገር የለም። አይተሸዋል። ኢትዮጵያ ተይዛ ኤርትራ sanction ኑና ኢትዮጵያ sanction ኑና ወይ no ኢትዮጵያ ብር እየፈሰሰላት ወያኔ እየቀበጠ five star ሲዘሉ ትዝ ይልሽ እንደሆነ በዚያን ጊዜ ያም ሁሉ ኃላፋዩ አለፈ አለፈ የሚባለው ነገር ያልፋል። HR 66 whatever የፑቲንም የራሻም የዩክሬንም ያልፍና ደግሞ ሰላም ይመጣል። ትዝብቱ ነው የአንዳንዱ ሀገር ቅሌቱ፣ የአንዳንዱ ግለሰብ ቅሌቱ ግን አያልፍም። ሁልጊዜ permanent ሆና ትኖራለች። ጽና የጸና ሰው እችን ያልፋታል። Thank you ቆንጆ፣ ጨርሻለሁ። እድሉን ስለሰጠሽኝ በጣም ነው የማከብርሽ።
ዳኒ፣ ጥሪያችንን አክብረህ ስለመጣ በጣም አመሰግናለሁ።
እመቤትዬ።
Thank you። ውድ የእውነት ሚዲያ ተከታታዮች፣ ከዳኒ ጋር ያደረግነውን ቆይታ እንደወደዳችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ ድረስ በሰላም ቆዩ።
Thank you እመቤትዬ፣ እግዚአብሔር ይስጥልኝ።